ሃሩን ቲዩብ።
ማሻአላህ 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 ማሻአላህ። ብቸኛ መሆንን በትዕግስት አልፋችሁ አላህ አድሏችሁ ጥንድ አደረጋችሁ።
ማሻአላህ ብለናል፣ እንኳን ደስ ያላችሁ። ኢላ የውሚል ቅያም ፍቅር አይለያችሁ።
ሪዝቃችሁ ከሱ ነው ከጀሊል ከአላህ። እኛም ደስ ብሎናል ብለናል ማሻአላህ።
አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሃሩን ቲዩብ ልዩ መሰናዶ ይዘንላችሁ ቀርበናል። በቅርቡ በማህበራዊ ድረገጽ የበርካቶች መነጋገሪያ የሆነው የወይዘሮ ማሪያ ፈቱና የወጣት መሐመድ ከቢር መሐመድ ሳኒ የጋብቻ ስነ ስርዓት ለበርካቶች አስገራሚና አስደማሚ ነበረን። አሁን ወይዘሪት ማሪያ ፋቶ እጅና እግር የሌለውን ወጣት መሐመድ ከቢር መሐመድ ሳኒን አግብታ ታሪክ ሰርታለች። በእርግጥም የዚህ አይነት መልካም ተግባር መፈጸሟ እጅግ የሚያስመሰግናትና የሚያስከብራት ነው። አላህ ስብሓነሁ ወተዓላ ሰፊ ልብ ሰጥቷታል። አላህ መልካም ስራዋን ይቀበላት፣ መጨረሻቸውንም አላህ ያሳምርላቸው። መሐመድ ከቢር መሐመድ ሳኒ ከልጅነቱ ጀምሮ እጅና እግር ሳይኖረው ነው የተወለደው። ነገር ግን እንደ ማንኛውም ሰው ተፈጥሯዊ ፍላጎት እንዲሁም ዘሩን የመተካት ሀሳብ በልቦና ውስጥ ከበፊት ጀምሮ ሲመላለስ የነበረ ነው። ታዲያ የመሐመድን ህልም ለማሳካት ማን ይሆን ወዳና ፈቅዳ እሱን የምታገባው? አላህ ግን ፈቀደ። ወይዘሮ ማሪያ ፋቶ በእርግጥም በዚህ ዘመን እንደ ሶሃቦች መልካም ተግባርን የሚፈጽሙ፣ ለመልካም ስራ የሚነሳሱ የአላህ ባሮች እንዳሉ የሚያሳይ መልካም ተግባር ፈጽማለች። የጋብቻ ስነ ስርዓታቸው በአማረ በደመቀ መልኩ በአቅማቸው አልፏል። እኛም ይህ ታሪክ አስተማሪ በመሆኑና እንዲሁም እነዚህን ወንድምና እህት ልናግዛቸውና ከጎናቸው ልንሆን ደስታቸውንም እኛም ጭምር ልንካፈላቸው ይገባል በሚል ደውለን አነጋግረናቸዋል። እነሆ ከእነርሱ ጋር ያደረግነውን ልዩ ቆይታ ተከታተሉት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን በመጀመሪያ ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር።
አሚን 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 አሚን።
ማሻአላህ፣ እንኳን አላህ ዘወጀ፣ እንኳን ደስ አለ ወንድማችን።
አሚን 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 አሚን።
መርሐባ። ሸኽ አብዱ አላችሁ?
አዎ አለን አለን አለን።
እሺ መርሐባ። የተወደዳችሁና የተከበራችሁ የሃሩን ቲዩብ አድማጭ ተመልካቾች፣ እንግዲህ በቅርቡ ማህበራዊ ድረገጽ የአላህ ስብሓነሁ ወተዓላ ውሳኔ ሆኖ እግርና እጅ የሌለው ወንድማችን የአላህ መልካም ፍቃድ ሆኖ ከአንዲት እህታችን ጋራ ጋብቻ መመስረቱ ይታወቃል። ይህ ጋብቻ እንዲሳካ ደግሞ ያደረጉት ኡስታዝ አብዱ ናቸው። ከእሳቸው ጋር እና ከሙሽራው ጋር እንዲሁም ከሙሽሪት ጋር ቆይታ እናደርጋለን። ያው የአማርኛ እጥረት ስላለ ሙሽራው ሼክ አብዱ ይተረጉሙልናል። አሰላሙ አለይኩም ሼክ አብዱ፣ እንዴት ናችሁ? ደህና ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ባረከላሁ ለኩማ። በመጀመሪያ ሙሽራው እንኳን ደስ አለ፣ እንኳን ደስ አለ ማለት እፈልጋለሁ።
አሜን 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 አሜን።
ማሻአላህ፣ ትዳር እንዴት ይዞሃል? እንኳን ደስ አለህ እላለሁ በድጋሚ።
አሜን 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 አሜን።
መርሐባ። ሻህ አብዱ በኦሮምኛ ይናገር፣ አንቱ ተርጉሙልኝ ኢንሻአላህ። በማግባት ምን ተሰማህ? እንዴት ምን ይመስላል የትዳር ህይወት? በትንሽ ቀንም ቢሆን ምን ተሰማህ በማግባት ብለው ይጠይቁልኝና መልሱን በኦሮምኛ ይመልስና ከዛ ይተረጉሙልኛል ኡስታዝ አብዱ።
እሺ እሺ እሺ። Waan sin jedhu ደቡብ አፍሪካ irraa isin bilbilame isin lamaan keessanii እንዴት ነው maal si fakkaata hudhaa kana keessatti maal rahmata argattee jirta?
Anumatti dubbadhu.
Alhamdulillahi rabbil alamin, bareechee gammadeera. Ofittis bareechee duraan illee yaaddottan ture. Amma immoo alhamdulillahi rabbil alamin gammachuu guddaan natti dhagahama.
አልሐምዱሊላህ ረብል ዓለሚን። ሳላገባ በፊት በጣም ተሰምቶኝ ነበረ እና እየሰማኸኝ ነው?
እየሰማ ነው። ይቀጥሉ፣ ይቀጥሉ። እየሰማ ነው፣ እየሰማ ነው። ይቀጥሉ።
አዎ፣ ሳላገባ በፊት በጣም ተሰምቶኝ ነበረ። መቼ አገባለሁ ብዬ እጨናነቅ ነበር፣ አስብ ነበር። ግን አላህ ትዳር ውስጥ ምን አይነት ትዳር ነው? ይጣፍጣል፣ ደስ ይላል። አላህ ጥሩ ሚስት ነገር ነው የሰጠኝ። ከአላህ የተመረቀች ሴት ነች የተሰጠኝ፣ አላህ የሰጠኝ ይላል። በዚህ ይላል። እሺ።
ማሻአላህ። እጅና እግሩን ያጣኸው ከልጅነት ጀምሮ ነው ወይስ እንደው በተፈጥሮ አደጋ ነው? በምንድን ነበር እንደዛ የሆነው ወንድማችን?
ምን አልከኝ?
እጅና እግሩን ያጣኸው በተፈጥሮ አደጋ ነው ወይስ ከልጅነት ሲወለድ ጀምሮ እንደዚሁ ነበረ?
Waan sin jedhe Umar moo ወይ መኪና ገለገለ?
Dhalootuma, dhalootuma, dhalootuma.
ይሄ የአላህ ፍጡር ነው። ወንድሞቹ ሌላ ዘንድ ቤተሰብ
Obbolaan koo hundinuu fayyaadha. Ana
እኔም ብቻ ነው አላህ ለሙከራ ያስቀመጠኝ፣ በዓለም ያስቀመጠኝ ለሙከራና ሌላ ሰው ተምሮ እኔን አይቶ አላህን በጣም እንዲገዛ፣ ለአላህ እንዲገዛ። ከእናቴ ማህፀን ውስጥ ስወጣ እጅ እግርም ምንም ነገር የለኝም።
እንግዲህ አላህ በእርግጥ ያው የሰው ልጅ ለማስተማር እንዲሁም ደግሞ በዛ ነገር ላይም ያለውን ሶብር ለመፈተንም ጭምር እንግዲህ እንደዚህ ያሉ ነገሮች ይፈጠራሉ። አላህ ደግሞ ምናልባትም ሊክስህና ለሌሎችም ማስተማሪያ እንድትሆን ብሎ ይህንን ጋብቻ ሰጥቶሃልና ብዙ ሰው በዚህ በጣም እየተነጋገረ ነው ያለውና እንደው እህታችን አንተን ለማግባት ስትወስንና ጋብቻው ሲደረግ እንደው ምን ተሰማህ? እንደው ምን አልክ በአንተ በኩል በልልኝ።
ኢንሻአላህ እሱም ያው ይወዳል፣ ጥሩ ነገር ነው። አላህ ሁሉ ነገር ኖሮ እስላማዊ አሁን ቴሌቪዥኖች፣ የእስላም ጣቢያዎች ቢኖሩ ብተላለፍና ያለው ነገር ተላልፎ ከሚስቴም ጋር ተላልፎ ሁሉ ነገር እንትን ቢሉ ኢማናቸው ኢትዮጵያም ሰው ውጭም ያለው ሰው ከኔ ላይ ብዙ ነገር መማር ይችላል። እኔም ደግሞ መማር ነው የምፈልገው። ከአሁን በኋላ ለማኝነት ለምኜ እንደዚህ ብዬ ልቆም አልችልም። ባለቤቴም የምትፈልገው ቁርአን እንድቀራ ነው። ቁርአን ቀርቼ ወደ ቤት እንድገባላት ብቻ ነው የምትፈልገው እና ይሄንን ይመስላል እና ተምር ደስ ይለኛል ነው የሚለው።
ኢንሻአላህ ያው ይህ ፕሮግራም ያው በመላው ዓለም የሚገኙ የሀሩን ቲዩብ አድማጭ ተመልካቾችም የሚከታተሉት ፕሮግራም ስለሆነ ኢንሻአላህ ይህንን ፕሮግራም የሚከታተሉ እህትና ወንድሞችም ለወንድማቸውም ሆነ ለእህታቸው የሚችሉትን ሁሉ ያደርጋሉ። እሺ፣ ሙሽሪትንስ ማናገር እንችላለን? ከእርስዎ ጋራ ወደኋላ ላይ በሰፊው እንመለሳለን። ሼክ አብዱ፣ አንዴ ደግሞ አንዴ ባለቤቱን መብሩክ ልበላትና ከእርስዎ ጋር ደግሞ በዚህ ጉዳይ ላይ የተወሰነ እናወራለን ኢንሻአላህ።
እሺ። Obboleetti አንቺ በአማርኛ አሰላሙ አለይኩም በይኝ ያለሽው። ሰላም አለይኩም።
አሰላሙ አለይኩም።
ሄሎ።
ሄሎ፣ ሰላም አለይኩም።
ያው ትንሽ ሆድ ብሳት አለና እሱም በማግባቷ አይደለም የሚያስለቅሳት። እኔ ገና ምንም አልሰራውም። እኔ አንዳንድ ኃጢአት በዓይኔ ያሳለፍኩት በጆሮዬ የሰማሁት ነገር ኃጢአቱ ቢታበስልኝ ብዬ ነው እኔ ምች የሰራው፣ ገና ለወደፊቱ ካድመዋለሁ ብላ ነው የደስደስ ነው ለቅሷን የምታነባው። በአሁን ሰዓት እያለቀሰች ትገኛለች። እንግዲህ ታናግረው አናግረው።
እሺ፣ መርሐባ። እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችን በመጀመሪያ ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር ማለት እፈልጋለሁ። እንኳን ደስ አለሽ እህታችን። ማሻአላህ እንኳን ደስ አለሽ። አላህ የተባረከ ጋብቻ አላህ ያድርግልሽ።
ኢንሻአላህ። ምን ተሰማሽ? እንዴት ነበር ሰርጉ? ምን ተሰማሽ? እስኪ ንገሪኝ እስኪ።
እኔ ያው ኦሮምኛ ነው እንትን የሚላት የሚቀናት።
እሺ።
እኔ በጣም ነው ደስ ያለኝ። አላህ ነው የሰጠኝ። ይሄ አላህ ስጦታ ነው። አላህ ከስንት ሺህ ከስንት ሚሊዮን ህዝብ አላህ እኔን መርጦለት ነው የሰጠው ነው የምትለው እሷ።
ማሻአላህ ማሻአላህ። ወላሂ በእውነቱ በጣም ደስ የሚልና ልብን የሚነካ ነው። እስኪ ይህን ጋብቻ እንዲሳካ ደግሞ በዋነኛነት ኡስታዝ አብዱ በእርስዎ በኩል ትልቅ ጥረት አድርገዋልና ይህንን ነገር እንዴት ነው ያሰቡት? እንዲሁም በእሷ በኩልስ ይህንን ነገር ፈቃደኛ እንድትሆን ያደረጉት እንዴት ነው? እስኪ እንደው አጠቃላይ የነበረውን ድባብ ከመጀመሪያው ጀምሮ አብረው ነበሩና እስኪ ግለጹልኝ እስኪ።
ቆይ ጠይቀዋለሁ።
እሺ ጋር አከምቶላር ያው ዱዓ
እሺ።
Maganaanyaatti wal argarree an mana kireeffadhee jiru irratti isheen safaruma gidduu mana jiru dhuftee jennaan achumatti wal barree waa'uma salaataa irratti wal barree achuma wal jaallanne.
Saafuu jettee ibsee itti fuudhii ibsee fuudhaaf bareechisee. ሰላም አለይኩም።
ወአለይኩም ሰላም። እየሰማሁ ነው፣ ይቀጥሉ ኡስታዝ አብዱ፣ እየሰማሁ ነው፣ ይቀጥሉ።
በክ እንትን መገናኛ መስጊድ ማን ነበር?
ሾላ መገናኛ።
ሾላ መገናኛ መስጊዱን
እሺ።
ሱመያ መስጊድ።
ሱመያ መስጊድ ላይ።
እሺ።
አዎ፣ ሱመያ መስጊድ ላይ እኔና እሱ እኔ እዛ አዘወትር ነበር፣ ሰግድ ነበር፣ እየቀለድኩበት ሄዳለሁ። አንዳንድ ነገርም ሰደቃ እያደረግን እንትን እላለሁ። እንዴት ነው ብዬ አንድ አንድ ቀን እንዴት ነው ይሄ ነገር አላህ ሁሉን ነገር ወስዶብሃል፣ ያኛውን እሳት ቀርቶልሃል አልኩት።
እሺ።
አዎ አስቀርቶልኛል፣ ግን የሚድረኝ ሰው አብዱ የለም አለኝ።
እሺ።
የዛ ጊዜ አልቅሼ እኔም አልቅሰን ተለቃቅሰን ዱዓ አደረግኩለት። አላህ ሳሊሆን አቢዳትን ቃኒታትን ሳሊታትን አብካራትን ልጃገረድ የሆነችዋን አላህ ያከበረችውን አላህን የምትፈራ ረሱልንም የምትፈራ አላህ ይስጥህ ብዬው ሁልጊዜ ዱዓ አደርግለት ነበር። እና አጋጣሚ እዛው የተከራየበት ግቢ ውስጥ ያያታል። ሲያያት በቃ አንዳንድ ነገር ለእኔ የሚነግረኝ ነበር። በቃ ለአላህ ብለሽ አግቢኝ፣ ለአላህ ብለሽ አግቢኝ አላት።
እሺ።
አላህን የምትፈሪ ከሆነ በአላህ ካመንሽ አግቢኝ፣ እኔን አግቢኝ አላት።
እሺ።
በረሱል በአላህ ካመንሽ፣ በረሱል መልእክተኝነት ካመንሽ እኔን አግቢኝ ሲላት እኔ ረሱልንም ወዳለሁ አላህንም ወዳለሁ፣ አላህን ወዳለሁ ረሱልን ወዳለሁ፣ ሁለቱንም ስለምወድ ኢንሻአላህ አላህ ካለ አገባሃለሁ አለችው።
ማሻአላህ።
በቃ በዛው እየተወዳዱ እኔንም መጥቶ አየር ጤና ድረስ መጥቶ አናገረኝ። ላገባ ነው የሆነች ልጅ አግኝቻለሁ። አላራስ እኔ ከጎን ወንድሜ ነህ፣ ከአኼራ ወንድሜ ነህ፣ ከጎን ሆነሃለሁ፣ አጋባሃለሁ የሚለውን ነገር ዘረጋሁለት። በቃ በሆነ ሆነ ነገር አድርገን ኒካ ቅዳሜ ዕለት ኒካ አደረግን። እዛው በአየር ጤና ጋራው ላይ ነበር የተከራየው። አንድ ክፍል ቤት ነች በክራይ ያለው እና እዛ ተከራይተን ያገባ ነው። ትንሽ ዕቃ ነው ያለው። ልጅቱ ዕቃም አልፈልግም እሱን አላህ ሰጥቶኛል የሚል ነው ቃላቷ። ይሄ ልጅቱ እኔን ራሱ በደንብ ነው ያስለቀሰው፣ ህዝብን ያስለቀሰችው። ለዓለም ታሪክ ነው የሰራችው እቺ ልጅ። ታሪኳን አላህ ይውደድላት፣ መጨረሻዋን አላህ ካቲማዋን አላህ ያብጃው።
አሚን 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 አሚን።
እና እንደዚህ አይነት ነው። ከዛ ወደ ቤተሰብ ጋር ሂጂና ንገሪ እንደዚህ፣ እሱም በኢማኑ እሷም እጅ የሌለው ልጅ አግኝቻለሁ፣ እግር የሌለው ልጅ አግኝቻለሁ፣ እኔ ወድጄዋለሁ ላግባው ብላ ቤተሰብ ላክናት። አዳባ የሚባል ሀገር ነው። ወደ ሮቤ አዳባ የሚባል ሀገር ነው። ሄደች። ቤተሰቦቿን ሄዳ አሰላሙ አለይኩም አለች፣ ዘየረች። እናቷንም አባቷንም ቤተሰቦቿን ዘየረች። እኔ ለአላህ ብዬ አንድ ሰው ልካድም ነው እጅ እግር የሌለው አለች። አዎ ቤተሰብ አንተ ኢማን ያለው ቤተሰብ አለ፣ ኢማን የሌለው ቤተሰብም አለ። እሺ እንግዲህ ከወደድሽ ብለዋት። አንዳንዱም የሚሰማው አለ፣ የምታውቀው ነገር ነው ይሄ የሚከብድ ነገር ነው፣ ከባድ ነገር ነው።
ይህንን ነገር ተቋቁማ ነገራቻቸው። ሁለት ወንድሞቻቸውን ይዛ መጣች። እኔም ደግሞ ኡስታዝ መሐመድ ሁሴንን ሐፊዘል ቁርአን አየር ጤና የኒካው ስነ ስርዓትን እዛ አስደረግኩኝ። እኔ በመኪና ሄጄ አመጣኋቸውና ሼኩን ከዛ ባለው ነገር ላይ የኒካው ስነ ስርዓት ተካሄደ። ጋብቻው ተጀመረ። እሁድ ዕለት ደግሞ ኮኪስ ምናምን ገዛዛውኝና ባሉ ሼኮች እንዲመረቁ ወደ መስጊድ አመጣኋቸው። መስጊድ አምጥቼ ኮኪስ ምናምን ቸኮሌት ምናምን አድርገን በሰፊው ግብዣ አደረግኩኝ። ለሴቶችም እንደዛው ኮኪስ እና የተለያየ ከረሜላ ምናምን አድርጌ እሁድ እንደዛ ጨረስኩ እልሃለሁ። እሁድ እንደዛው እንደጨረስኩ እዛው አካባቢ ላይ ያሉ ሰዎች በነሻጣ አንዳንድ ነገር አደረጉልኝ። ከዛ በኋላ ወደ መግሪብ ደግሞ ኢሻምና መግሪብ ላይ ሁለቱን ሰላቶች ላዝናናቸው ብዬ አንዳንድ ሬስቶራንት አንድ ሬስቶራንት የምሻ የራት ግብዣ አደረገልን አንድ ወንድማችን ሳህኒ ይባላል ባለቤቱ።
ማሻአላህ። እሺ።
ባለቤት ራት ግብዣ አድርጎልን እዛ እራት በልተን ምን ብሎ ጋብዞን በደስታ ነው የሸኘን። ያው በየአቅጣጫው በእኔ ስልክ እየተደወሉ የምንጋበዝበት ቦታ ጥሪ አለ። ዛሬ ደግሞ እራሳችን መንዲ ሬስቶራንት እዛው የምሳ ግብዣ ላይ ነን የደወልክልን።
ማሻአላህ።
ምን እልሃለሁ እንግዲህ ሌላም ፎቶች እልካለሁ። ጀዛህን አላህ ይክፈል።
አሚን። ማሻአላህ በጣም ደስ የሚል ነው ኡስታዝ አብዱ። እንግዲህ ማህበረሰቡም ኢንሻአላህ ለነሱ ለእህት ለወንድሞቹ ለስራም ለተለያየ ነገር የሚሆን ነገር የአቅሙን እንደሚያደርግ በአላህ ላይ እርግጠኞች ነን ኢንሻአላህ። እንደው ከዚህ ምን ይማራሉ ሌሎች እህቶች፣ ሌሎች ወንድሞች ምን ይማራሉ ትላለህ ኡስታዝ አብዱ? እና ከዚህ ጋር አያይዘህ ምን መልእክት ታስተላልፋለህ?
ግመል ወደዛ ወስጄ ወደ ግመሏ የአላህን ኒዕማ ለማየት ከፈለግ ወደ ግመሉ ይሄ የተባለው እና እዛን ቀን ሼኩ ይህንን ሀዲስ ነበረ በቁርአን ላይ የሚያስተምሩ የአላህን ኒዕማ። ከዛ በኋላ ተነሳሁኝና ሰላም አለይኩም ወአለይኩም ሰላም፣ ይኸው እስኪ ምን ታጀባላችሁ? ሰዎች ችግር እያለ ወደ ዝሙት እየሄደ ነው። HIV ህዝባችንን ወጣቱን እያረገፈ ነው። በኤችአይቪ ብዙ ህዝብ ተይዘዋል። እና ትዳርን የማይፈልግ ወደ ዝሙት የሚሄድ ሰው በሚል ያው አላህ የውመል ቂያማ መጨረሻ ላይ ዝሙተኞች ከልክ ከትልቅ ዋንጫ ጥቁር ዋንጫ ከአስቀያሚ ዋንጫ ውስጥ ደምና መግል ይጠጣሉ። ያንን ትምህርት አስተምሬ ሰውን አስለቅሼ ያለው ገንዘብ የተወሰነው ረድተውታል። ትንሽ ብር ነች፣ ከኪራይ አይተርስም። 41,000 ብር ነች። ጠቅላላ አየር ጤና ላይ 12,000 ነው ያገኘሁት። እዛ እንትን ደግሞ 30 ምናምን ሺህ ብር ነው ያገኘሁት። እንግዲህ እህታችን አሁን ወርቅም አላማራትም። ያገባች በአንድ ልብስ ነው። ቢገርምህ እኔ እንዲህ አይነት ኢማም አላየሁም። ሰው በአንድ ልብስ አንድ ልብስ ነው የገዛላት፣ በአንድ ልብስ ነው ያገባችው። እና ይሄ አስደናቂ ተአምር ነገር ነውና ኢንሻአላህ እኔ አስተሳሰብ በቤት ኪራይ እነዚህ ልጆች በቤት ኪራይ መንከባለል የለባትም። አሁን ባንክ ብር ሳስገባ የቤት ኪራይ አለብኝ ስትለኝ ደነገጥኩኝ። እኔ ያው እያለን ነገር ያሳስብሃል። እና ለምሳሌ እኔ አሁን ሀሳቤ እንዴት መሰለህ፣ እኔም የኪራይ ቤት ውስጥ ነው ወንድሜ ያለሁት እና አሁን ትናንትና ዛሬ ያሳዩኝ ቦታ አለ 250 ካሬ። ኢንሻአላህ እኔ እንደውም ለራሴ ነበር ያሳዩኝ እና ይሄን 100 200 ካሬ ለእነሱ ቢገዛና ቤት ተሰርቶ ግማሹን አከራይተው በማከራየት እንዲበሉ እንዲተዳደሩ፣ እሱም ደግሞ ወደ ህልም ነው ገባለሁ ያለው፣ ህልም ነው ቁርአን ውስጥ ገባለሁ ስላለ እሷም ይህን ስላለች ይህ ነገር ብናደርግስ ነገ ዛሬ እምነት የሌለው ሰዎች ራሱ በድንጋይ የሚያምኑ ሰዎች በድንጋይ ወርቅ እያለበሱ ነው።
ልክ ነው። ኢንሻአላህ ማህበረሰቡም ለነሱ አስፈላጊውን እርዳታና ትብብር እንደሚያደርግ በአላህ ላይ ተስፋ አለን። ታሪካቸውም የሚያስተምር ነው። ኢንሻአላህ።
የልጅቷ ደርሶሃል። በቃ።
በቃ አካውንቱንም ኢንሻአላህ ለአድማጮቻችን screen ላይም ያዩታል። ኢንሻአላህ አስፈላጊውን ትብብር እንደሚያደርጉ ምንም ጥርጥር የለውም። ኡስታዝ አብዱ፣ አንተንም አላህ ሱብሓነሁ ወተዓላ ለሰራኸው ኸይር ስራ አላህ ይቀበልህ። እህታችንንም አላህ ይቀበላት፣ ወንድማችንንም እንደዚሁ። ለነበረን ቆይታ ሁላችሁንም
የመጀመሪያው ነው። እኔ አይነ በሲሮች ነበር በብዛት አይነ በስርና በዊልቸርና በክራንች የሚሄዱ ሰዎች ነው ማጋባው።
ማሻአላህ። እንግዲህ እዛው አገር ቤት ያሉ የሀሩን ቲዩብ ባልደረቦች ስላሉ አንተ ጋራ አገር ቤት ያሉ የሀሩን ቲዩብ ባልደረቦች አንተን በአካል ያገኙና ኢንሻአላህ ልዩ ቆይታ ያደርጋሉ። አጠቃላይ በሰራቸው ስራዎች ላይ ዛሬ የተገናኘ ነው እህትና ወንድማችንን አስመልክቶ ስለሆነ በዚሁ እንቋጫለን። በቀጣይ ግን ኢንሻአላህ አንተም በልዩ ፕሮግራም በአካል አግኝተው በቪዲዮ ጭምር ቀርጸው ልዩ ፕሮግራም ከአንተ ጋር እንደሚኖረን ተስፋ አደርጋለሁኝ። ለአሁን ጀዛከላ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ከእነርሱ ታሪክ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። መሐመድ ህልም አለው። ዲኑን መማር ማወቅ ይፈልጋል። ለዚህ ደግሞ የተመቻቸ ሁኔታ ሊኖር ይገባል። አዎም መጪው ህይወታቸውን የሚያሳልፉበት ከኪራይ ወጥተው የራሳቸውንም ቤት ሰርተው የሚኖሩበት እያከራዩ ዲናቸውን እየተማሩ በቻሉትም እየሰሩ እንዲኖሩ ለማድረግ የእኛ እገዛና ማበረታቻ ግድ ይላል። እናም በቀጣዩ የባንክ አካውንት በማስገባት የምንችለውን ያክል ድጋፍ እናድርግላቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።